ነገር ሞክሪ፣ ቀላል ነው። ጥንቸል።
አመጣችሁ እዚህ ጋር ስትል
እኔ ጆሮዋን
ኧረ ደቂቃ 20 አቤል አቤል።
አንቺ መልሻ እያየሽ።
ምን ላድርገው እኔ? ዶሮ ወጥ።
ድመት። የሆነ ነገሯ ለይልኝ በደንብ።
እሺ።
የመድኃኒዓለም ያለ ከባድ ነው።
አይ ከባድ ነው በጣም።
ይሄ ከባድ ነው።
እውነት በጣም።
ቢቀየርልን ራሱ ደስ ይለናል።
አዎ።
አይ በቃ ውድድር እስከሆነ ድረስ
ጥያቄ ይሄ ነው በቃ። አውጡ ብለናል እኮ እናንተንም።
አይደል? እሺ ችግር የለም።
እኔ ነኝ
ቀን ይደርሳል መቼም።
አንተ ነህ።
ወደኛ ወደኛ።
አይ አይደለም።
አንድ አባባል ነው።
አይተኸዋል? ማመላከት የለም።
አላመላክትም።
ምናምን የለም።
ቀላል ጥያቄ ነው።
ሰዓት ሰዓት ሰዓት።
ቆይ ቴዲ አንዴ።
አይ ሂድ ሂድ ሂድ።
ደብዳቤ፣ ቀን፣ መግቢያ።
ማመልከት እኮ ግን አይቻልም። ማመላከት አይቻልም። በእንትን መግለጽ ነው ያለ።
በስዕል።
በስዕል ግለጽ።
ስዕሉ በቃ።
አዎ።
ካመለከትክማ
መግቢያ።
አዎ ቅድምም አመልክቷል።
ማመልከቻ፣ መጻፍ፣ ማርቀቅ።
ተው ተው።
አታመልክት ምን እንዴ? ህግ አትተላለፍ።
ስዕልን ብቻ ሳል ከስዕሉ ይገምታል።
አዎ።
እስቲ ሳል ቴዲ፣ ቀን፣
ያማ ከምልክት ከመግለጽ አልተናነሰም እኮ።
አዎ።
መጻፍ፣
ፖሊስ ላይ ራሱ ፍቅርዬ እንትን
ሪፖርት።
በደንብ ነው ያስረዳሁት አይደል?
አዎ።
እንትን እንዳትል ቴዲ እንደሱ አትበል።
ደብተር። ደብተር።
ሰዓት አለቀ አለቀ። ግን ቴዲ
ወረቀት።
ወረቀት ነው።
ጻፍኩልህ እኮ ይሄ ይጻፋል ባዶ፣ ይሄኛው ባዶ።
አይ በደንብ እንትን
አይ ይሄን አስረድቶናል። By the way የኛ በጣም
ቀን ምናምን ብዬ ጻፍኩኝ። እንደዚህ እንደዚህ አስረዳውና ይሄኛው ባዶ፣ ይሄኛው ምንድን ነው?
ልክ ነው። አይ
ግን
ምንም የለውም የተጻፈበት አለ ባዶ ነው ይሄ።
ቴዲ ከዚህ በኋላ እንትን አትበል።
ባዶ ለማለት ነው።
ወረቀት።
ወረቀት።
ወረቀት ወረቀት።
ይሄኛው ጽፌበታለሁ። ይሄኛው ግን ምንድን ነው? ደብተር እኮ አልከኝ አንተ።
አዎ።
ደብተር ላይ ይጻፍ።
ያው ምልክት ቋንቋ ቢሆን እንደዚህ እንደዚህ እያልክ እንትን ትላለህ።
እንደዛ
ይሄ ግን በስዕል።
እንደውም በሚገርምህ ይሄ ብሎሃል እኮ።
አዎ።
መጠቆም እንደውም አይቻልም።
ፖሊሱም ጋር እኮ ጠቁሞታል።
እና ምን አልኩኝ?
አይተዋላ?
በቃ እንደዛ ጠቆሙ እናንተ እኮ።
ጠቁመዋል።
አይ አይ እንትኑማ እንደዚህ ይሻላል።
አይ አይኖረውማ፣ ህጉ ነው ያስጠላል።
የተሳለውን understand ማለት
በስዕል ብቻ
ግን ይሄኛውን እኮ አልጠቆምኩት። ያኛው ይሄ ማለት ባዶ
ግን አይደለማ፣ በስዕል ነው ማስረዳት ያለብህ።
እኔ ደግሞ ላልስል ነበር እኮ።
ባዶን በስዕል።
ላልስል ነበር።
እንደዛ አሁን በጣም
አይሆንማ።
አይሆንም እንደዛ።
አይሆንም አለኝ እንጂ መሳል ራሱ አይጠበቅብኝም።
ከዚህ በላይ በምን ይግለጽልህ?
አይ ሲጽፍ ጊዜ አይምሮን ሲጽፍ ምና ቀይር ስትሉት ነዋ።
እኮ ጻፍኩኝ እኮ ባዶ።
ወዲያው ጽፎ ወዲያው እኮ ባዶ አላረገልኝም። እንደዛ አይቻልም ስትሉት እንደዚህ ያደረገን እሺ ብሎ እንዲህ ሲል ነው እንጂ
እኮ እንደዚህ ያደረገ።
ሁለት ስዕል አደረኩ።
በመጀመሪያ ጽፎ ማለት ነው። ይህንን X አድርጎ አራት እንትን ቢያደርግልኝ ወዲያው ሰኪክ
አይ ቢያደርግልኝ አራት ነው
ሰኪክ
አይ ጥሩ ጥሩ ነው ያስረዳሽ።
የምትለኝ። እኔ እንደውም በደንብ
አይ ደብዳቤ መጻፍ ቀን እንደውም ያው በጣም ያሳሳተኝ ነገር ቀን ብለህ
ቀን ለመሰለህ ወረቀቱ ላይ ነው የምጽፈው። ይሄ ባዶ አደረኩልህ ሁለት አልገባ ሲል ደገምኩልህ ባዶ ነገር።
ቀን ብሎ ሲባል ሪፖርት ምናምን ቀን ተብሎ የሚጀመረው ከዛ እንግዲህ
መጻፊያ እንዲሆን ነው እንደዚህ እንደዚህ ባዶ እንደዚህ።
እሺ በቃ ሁለት።
እኔ ነኝ አሁን።
እሺ አሁን ማን ነው አንቺ?
አዎ። አይ አይከታም።
አይ የእኛ በጣም ቀላል ጥያቄ ነው። የምር አክብዳችሁታል ይመስለኛል።
ይሄን ትመልሰዋለህ።
ግለጪው ነው።
አይ በቃ።
እንዲህ ቆይ ቆይ ሰዓት ሰዓት።
አይጥ ነው። ወፍ፣ ዶሮ፣ አሞራ፣ እርግብ። እንዴ አልሰራሽውም እኮ ስሪልኛ ውዷ። እንዴ ኧረ ስሪ፣ የሆነ ነገር ሞክሪ፣ ቀላል ነው። ጥንቸል።
አመጣችሁ እዚህ ጋር ስትል
እኔ ጆሮዋን ስራ
ኧረ በስመ አብ።
እንዴ ውዴ ሞክሪ እንጂ ግን አንቺ እንዴ እንዴ ዝም ብለሽ
እንዴ
Already አንተ እንደሳልክ ነው የምቆጥረው። ሳልክ ስትላት ቁም ጆሮ አመጣች።
ወይኔ!
እንዴ! የሚገርም ነው። እኔ በፍጹም አላሰብኩም።
አንድ እኩል ሆነ።
ጆሮዋን ስላየው ነው by the way እንትን ያልኩትኝ።
አሁን እኔ ነኝ አይደለ?
እስኪ ለኛ ነው የምታሳየን። በቃ አይተዋል አንተ።
ቀላል ነው።
በጣም።
እሺ።
እኛ በጣም ቀላል ነው ያደረግነው።
እኛስ ከጥንቸል በላይ ቀላል አለ? ከጥንቸል በላይ
ጥንቸል።
እንዴ!
ምንም እንዳታወራ እንዴ።
ወሬ የለም።
ከበሮ ነው ይሄማ።
ሰዓት
እንዲህ ልስለው እንደሆነ ገባኝ።
ሳይስለው።
ገብርኤልን።
ኧረ ቀላል ነው።
አይ በቃ እኛ በጣም አቅልለነዋል።
እግዚአብሔር በጣም ቀላል ነው።
ሰዓት ራሱ አልያዝኩም።
ይሄ ከበሮ ነው እንዴ?
የምር ሰዓት ራሱ አልያዝኩም።
በደንብ ነው የማውቀው።
አይ።
የኔ ውድ
ሰዓዩ ግን
እኛ እንዲህ ነን። አያችሁ።
ሰዓዩን ግን አየኸው?
ገባኝ። እንዲህ ስለው ወርታይ ሲሄድ በቃ ከበሮ እንደሆነ ገባኝ ማለት ነው።
አይ በቃ።
እኛ እንዲህ ነን፣ እንዲህ ነን፣ ምስኪኖች ነን።
አይ እንትን ነው ይሄ ምጥቀቴ።
አይ ቀለል አድርገንላችሁ ነው።
አያ ቀለል አድርገንላችሁ።
እሺ ዞር በይ አሁን።
አሁን ምን አለበት ባይ ይችን እንኳን ብፈቅዱልኝ።
ይሄ አሁን ቀላል ነው። Already ሁሉ ነገር ተመልሷል። እስኪ ትንታ አይደለም። አዎ፣ ይሄ አሁን ቀላል።
ቀላል ነው እንዴ?
አዎ ይሄ ቀላል ነው። ይሄን ካልመለስሽ ማርያምን።
ይሄ
እሱ ያስረዳኛል በደንብ አሁን።
እሺ። ያልሽ ያስረዳሽ ጀምር። ሰዓት ያዝ እንዴ።
ደግሞ እንትን ወደ ጎን ሆነ ሳል አሳያት።
ትረሳለህ። አሳያታ።
እኛ
ሞላው ማኛ ወረቀቱን አንተ
እንዴ!
ድምፅ የለውም እንዴ?
አፍተነው ደቂቃ እኮ እንትን ብሏል ውዴ፣ እንዳንሸነፍ።
ጀምረናል።
አይ ዝም ብለሽ
አንቺ አትከላታ ማኛ።
56 55። ዝም ብለሽ ይለኛል። ይኸው አሁን እንዴት ነው የማየውሽ?
ዞር በለት ወደ ጎን።
እርግብ።
ሰዓት እየሄደ ነው። 42 ሰከንድ አለ።
42። ዶሮ፣ አብራ ዶሮ። እንቁላል። ምንድን ነው? ኧረ ደቂቃ 20። አቤል አቤል።
አንቺ መልሻ እያየሽ።
እንዴ ምን ላድርገው እኔ? ዶሮ ወጥ።
አንበሳ አንበሳ።
ከባድ ነው የምር ከባድ ነው።
በቃ ይኸውልህ ምንም ከባድ አይደለም።
ጎበዝ ነህ፣ ጎበዝ እግዚአብሔርን ጎበዝ ነህ።
ከባድ የመግለጹ እንትን ነው ማኛ።
ከባድ አይደለም።
የመግለጽ
መግለጽ በጣም ጎበዝ ነው። በእውነት አንደኛ።
ከባድ አይደለም። በቃ እኔ እንትኑም እንደዛ ነው መሆን ያለበት።
እኔ ነኝ አይደል? እኔ ነኝ ወጥ ውስጥ።
ዶሮ ከዛም በኋላ ወጥ በቃ አለቀ። አንበሳ ጎበዝ።
እስቲ እኔ ላንሳ። ኦ እያለቀ ነው እንዴ ጥያቄው?
አዎ።
እሺ።
አውቀዋል። በደንብ በደንብ።
አዎ ኧረ አይቼዋለሁ። እንዴ ያደግኩበት።
ቴዲ ምንድን ነው እንዴ?
እዚሁ ላይ ልግለጠው።
ግለጠው ግለጠውና እላይ አድርገህ ወደ ላይ አድርገህ መሳል ትችላለህ።
አሳሳልሽን።
ቀላል ነው። ስንት ለስንት ነን ውዴ?
ደቂቃ ደቂቃ። እሺ።
ቆይ ስንት ለስንት ነን?
አንድ ብልጫ አለን።
ማን ነው የሚበልጠን?
እነሱ።
እነሱ።
ድመት የሆነ ነገሯ ለይልኝ በደንብ። ላም፣ እበት፣ ወተት።
እንዴ ላም መሆኗን መለየት ራሱ።
አይ ይኸው አሁን ይኸውልህ አሳስተኝ ነበረ።
እንዴ?
ይኸው ጠቅልለኸው ማለት ነው።
ድመት ነው።
ጠቅልለኸው እበት ነው ያስመስል።
እኮ ይኸውልህ ገና ነው
አሁን ኩባያ ብትሰራልኝ እኮ በቃ okay።
እኔ የሚያሰብኩት ድመቷን ሰርቶ ኩባያ የሚሰራልን ነው ያሰብኩት።
30 ሰከንድ እኮ። ይኸው ምን ላደርግ እንደሆነ ታውቃለህ? ይችን የሳልኩላት ሰው አረጋትና እንደዚህ እጇ እንዲያርጌ እንደዚህ እዚህ ጡቱ ላይ ላስይዝልህ ነበር።
እና ማለብ ልታስበለኝ ነዋ።
አይ እናንተ ጎበዞች ናችሁ፣ የምር ጎበዞች ናችሁ።
አይ እንደዛ ነው ያለ
በጣም በጣም
በነገራችን ላይ ይሄን ያሰብኩት ምን እንደሆነ ታውቃለህ? ድመት ነው እኔም የመሰለኝ ከፊት ለፊት ኩባያዋን ሊስልልህ ነው የመሰለኝ እና ወተት ይላል ይሄ ልጅ በቃ እያልኩ
በቃ እኔ አንበሳ
አይ እንትን ሳልኩ ጡት ጋር ሄድኩ ደግሞ
ወተት ነው።
ጡቷ ነች አሁን እኮ የገለጸው እኮ።
እኮ ጡቷን። እኔ ደግሞ ይሄ ክቧ ሰው ቁጭ ብሎ እንዲህ ሲያይ እኔ እኮ
አይ ጎበዝ ነህ፣ ማርያምን ጎበዝ ነህ።
ጎበዝ
የምር አይ እውነት ጎበዝ ነህ።
አሁን አንድ የቀራችሁ እንግዲህ
ውይ የኔ ውድ
የኔ በጣም እኛ አልቻልንም እኮ በዛ ላይ ቀላል ነው ያደረግንላችሁ መሰለኝ
አንድ ውይ በስመ አብ።
አይደል? እንደ አባባል ደግመውን እንደሆን ሁለተኛ
አባባል ይሄ
እንግዲህ ቴዲ ያወጣው ጥያቄ ነው እንዳለ ሶስቱ የተመለሰው ሁለቱ
ከባድ ነው።
ይሄ ቀላል ነው አባባል።
አይ ከባድ ነው።
ይሄን ካልመለሳችሁ መቼም መቼም ነው ማኛ።
የኔ ጥያቄ ነው።
አይሻለሁ አይሻለሁ። በደንብ አንቺ ዝም ብለሽ ስሪ፣ እኔ እሞክራለሁ።
ጀምር እንትን ደቂቃ ጀምር።
ደቂቃ።
እሺ።
እንዴ በምልክት አትንገሪው።
የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ።
እኔ ግድግዳ ነው።
አባባል።
ወይኔ።
አይዞሽ። እሺ እሺ እሺ። ቤት።
እንዴት ነበረ?
እሺ።
የመድኃኒዓለም ያለ።
ጨረሻ ሰዓት 10 ሰከንድ ቀርቶሻል።
የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ።
አምስት።
ሊገባኝ አልቻለም። ቤት ይታየኛል። በቃ።
0።
በሯን ዘግታ የምታጨበጭብ በር ሰጠች እኮ ቤቱን።
እና ማጨብጨቡ
እጅ ነው።
እንዲህ መስራት አልችላም።
ይኸው እንዲህ ለመስራት ምን ያህል እንዲህ እንዳደረገቻት ያቺን አሁን እንትን ለማለት ለማጨብጨብ እንዲህ አድርጋለች።
በሯን ዘግታለች። Already ማኛው በሯን እኮ ዘግታለች። ቤት ሰርታለች።
አዎ ቤቱን ይሄን ያልኩ ለዛ ነው። እዚህ ጋር መግለጽ ስላቃተኝ ማለት ነው።
ለዛ ነው።
አይ አልመጣልኝም። እኔም በእርግጥ
አለቀ።
Already የኛ እንዲቀረን
እኛ በጣም ቀለል አድርገን እናንተ ትንሽ አክብዳችሁታል።
በጣም እውነት በጣም እኛ normal
ትንሽ አክብዳችሁታል።
የመግለጽ ጥበብ
አይ የመግለጽ ጥበብ አይደለም እንዴ።
አይ የመግለጽ ጥበባችሁ ጥሩ ነው።
እናንተ እኮ አይ no ቃላቶች ብዛቱን አስብ እንጂ።
አሳያቸው። እመልሰዋለሁ ብለህ ታስበዋለህ? ማኛ
አዎ፣ ግን እንትን አለ በጣም ማሰብ አለብህ። አባባል ነው እ አዎ።
አባባል።
አሁን ምን ስታት ምን
እይ ስማኝ፣ አዎ።
በቃ ሳልልኝ ጀምሩ።
ሰዓት
ጀምር ጀምር አንተ።
አንተ መጀመር መብት ነው።
ዞሮ ዞሮ እኛ ነን የምንሸነፈው።
ችግር የለውም ውዴ።
ዲያቆን ገና
አባባል ነው።
አዎ።
ፈረስ አለ። የጅብ ትኩል ቀንድ ይነክሳል።
Yes.
ኧረ ትለያላችሁ።
እግዚአብሔር ያ ጅብ አይመስልም።
አንተ አይደለም ሰርቀው ነው።
እግዚአብሔርን ማርያምን አላየሁም።
አንዱን አጭር ነው አጭር ይሄ ረዥም ነው አልኩት።
የምሬን ነው። እኮ አጭር አደረገ።
ጅብ አንድ እግሩ የኋላው
አጭር ነው።
አይ ልክ ነህ፣ ልክ ነህ።
ጅብ አቅርቤዋለሁ።
ልክ ነህ።
ከዛን እዚህ ጋር ግን ላሚቷን ሰርቼ ቀንዱን ብዬ ወደዚህ ላደርግ
ገብቶኛል።
አይ ጎበዝ ናችሁ።
ጅብ ሳይ በቃ ጅብ ሳይ ከዛ ውጭ ብለን ላቸው ማርያምን
አይ እውነት ጎበዝ ናችሁ።
ጫካውን ግን አይ በቃ
አገላለጽ ላይ ጎበዝ ናችሁ። ውይ mix መሆን ነበረብን ማለት ነው።
እንደዚህ dot dot ስታደርገው እግሯን ምናምን ሳይ ባንዴ ገባኝ።
ብዬክ ነበር። ብዬ ነበር እውነት እንትን
ተሸናፊ ሆነን
ስለዚህ ቅጣቱን አሁን ለምሳሌ እንትን ላይ ነው አሁን
ችግር የለውም ውዴ።
እንዴ
ዋናው ይኸውልሽ
እውነት ስለተከታተላችሁን ከልብ እናመሰግናለን።
ዘና ማለታችን ተመልካቾቻችን ዘና ማለታቸው እኛ እንቀጣለን።
ማለታቸው ነው። እንደኛ እስኪ ቅጣት አይደለም
እባካችሁ ቀለል አድርጉልን።
አይ፣
ቅጣት የምር ጥያቄዎቻችን ከባድ ናቸው ወይ? እስቲ አንተ አይደለም ተመልካቾቻችን ይንገሩንና
አዎ። ለምን መሰለህ? ለምን መሰለህ አሁን እኛ የወጣነውን እና እናንተ ያወጣችሁት አባባል የጅብ ችኩል ቀንድ ይነክሳል ለመሳል ራሱ ይመቻል።
አይደለም እኛ ወተት
በሯን ዘግታ
ዘግታ የምታጨበጭ ስላለ አልችኩም ማኛ የተዘጋ ቤት አታውቂ ይሆናል እንጂ
አይደለም በዛ እኛ እኮ አንድ ብቻ እኮ ነው ያደረግንላቸው አባባል። አንድ ብቻ።
ቅድም ደግሞ ምንድን ነው No አባባሉ ብቻ ሳይሆን ዞሮ ዞሮ
ከዛ ውጭ ወተት
እቺ በጣም ቀላል እኮ ነች።
ከቤት ኖሮ ኖሮ ከመሬት
ይሄንን እኔ በደንብ
አሁን
እሷ እንደውም ትሻላለች፣ ግን ከበድ አድርጋችሁ
እንዴ
ግን አክብዳችሁታል።
እንትን ላይ እኛ ጎበዝ
እመኑልን።
ተዘጋጁ ብለናችሁ ነው። ወጣም ወረደ ያው አሸንፋችኋል።
አይ ይሄ ነው። ደግሞ ይሄ ነው ትክክለኛ ነገር ይሄ ነው።
ይሄ ነው ትክክለኛ እንትን ይሄ ነው። ችግር የለውም።
ላቅልል ምናምን አይደለም እኮ እንዴት ገለጻ እንዴት አወቀው ነው እንጂ የጥያቄ
በጣም
እኛ እኮ አትመልሱትም ብለን እኮ ነው ይሄን ያደረግነው።
የጅብ ችኩል እንዴ በአንድ ጅብ
በጣም
ኧረ ምን የጅብ ችኩል እነዛ የጅብ ችኩል ተው ጭራሽ አታገኙትም ብለን።
ወተት ምናምን
ወረቀት ወተት እኮ አያገኙትም በፍጹም ብለን
ወረቀትም አልተመለሰም።
ወረቀት እንጂ በደንብ ቆንጆ ስዬ ነበር።
ወረቀት
እኛ ገለጻችን
ግን ዞሮ ዞሮ በሁለት ትበልጡናላችሁ።
ስለዚህ ተመልካቾቻችን አሁን እነሱ የሚቀጡትን ቅጣት በእንትን እናየዋለን።
አሸንፋችሁ
Comment ላይ
Comment ላይ
ብዙ
ብዙ ይሄን ይቀጡ ያሉትን ሰዎች መርጠን እነሱ ተቀጥተው አይ አትቀጡ ሳይሆን ያው ውድድር ማሸነፋችን በምን ይታወቃል ታዲያ?
አትቀጡም ካሉ
በደንብ አናግራ ለስለስ ብላ አዋራቸው።
እንትናቸው ነው። አይ
Comment ኡን ነው የምናየው።
እኮ አዎ፣ ብዙ comment ብዙ እንትን ያገኘውን ብዙ like ያገኘውን ማለት ነው።
Comment እንደገና ደግሞ የ comment ኡ ቁጥር
አይ
እኮ
የ comment ኡ ቁጥር።
Comment ም ብዙ like ያገኘው ብቻ ሳይሆን
አሁን comment ኡ ላይ አትቀጡ የሚል ብዙ like ቢኖረው።
ይሄንን ጥያቄ ሲጀመር ይሄ አትቀጡ ቅጣት ከሆነ አትቀጡ ለምን ትነግራቸዋለህ?
እሺ፣ አይ እኔ
ይሄ እኮ መንገድ ማሳየት ነው። ቅጣት ምን ይቀጡ ነው የኛ።
በቃ።
ተሸንፈናል።
እናንተ ደግሞ በ comment እንትን የማትሉ ከሆነ እኛም ያው ኬትን ብለን ያለንን ቅጣት ይዘን መጠን እንቀጣችኋለን።
አይ ሽልማት ቢኖረውም ግን እኛ እንትን ብለን ነበር ማለት ነው።
ክብራትና
ሽልማት ቢኖረውም በቃ በምልክት በምስል የመግለጽ አዎ፣ አይ ያየሁትኝ ጎበዝ ነው ዲያቆን፣ አንተም ጎበዝ ነህ።
ውይ ጎበዝ ነን እኛ። ይሄ አሁን ጅብ በደንብ ነው የሚያስታውቀው። ጅብ ጅብ ነው ጅብ።
እኔ እንግዲህ አበባ መሳል ብቻ ነው የምችለው ማለት ነው።
እኛ አንችልም።
አበባ እኮ ስስል ጎበዝ ነው።
ኧረ እኔ ምንም እኔ ደግሞ ብብት እሷ ስስል ቅድም ተጸጸትኩ።
እኔ ያለው አይደል እንዴ? መሳል ማለት
ከዚህ ሰውዬ አሁን ምን ብብት ያህል
አይ እሷ ደህና አስረድታኝ ነበር፣ እኔ አልገባኝም እንጂ።
የብብት አምላክ። አሁን ጨዋታችን ደስ ይል ነበር። ይሄን ይመስል ነበረ።
ቆንጆ ጨዋታ ነበር። አዎ።
ቆንጆ ቆንጆ ጨዋታ ነበር የተጫወትነው። የአቤላ group ተሸንፏል። ቅጣቱን ለእናንተ አስተላልፈናል። እናንተ comment ላይ ቅጣቱን አስፍሩልን። Like ያለው comment እንቀጣችኋለን።
Comment።
በ next ውድድር ላይ ቅጣቱን የውዷን እና የቤቲን ቅጣት ቀርጸን እናስተላልፍላችኋለን።
የአቤላና የቤቲን ቅጣት ቀርጸን እናስተላልፋለን።
የዛሬው game ኣችን በዚህ ተጠናቀቀ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልን። መልካም ቻው።
ቻው።
ወይራ ቲዩብን ቤተሰብ እየሆናችሁ ያልሆናችሁ እናመሰግናለን።
Thank you፣ እናመሰግናለን።
ሰላም።